2 በዓለ ሲመቱን እናከብራለን። ታዲያ ከበዓለ ሲመቱ ጋር ተያይዞ ለሰው ልጆች ያደረገው የማማለድ ስራ፣ የመመገብ ስራ ከበዓሉ ጋር ተያይዘው ይነገራሉ። ዛሬ በዓሉ ቅድም እንደነገርኳችሁ በዓለ ሲመቱ የቅዱስ ሚካኤል ሲሆን ነገር ግን መጋቤ ብሉይ በመባል ይታወቃል። በዘመነ ብሉይ ትልልቅ ስራዎችን የሰራ ስለሆነ በዘመነ ብሉይ ከሚተረኩ ታሪኮች ቅዱስ ሚካኤል በመካከል ተገኝቶ ድንቅ ስራ የሰራላቸውን በዛሬው ዕለት ምክንያት ተደርገው እንዲከበሩ ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን ሰርተዋል። እስራኤል በግብፅ ሀገር በመከራ ሲኖሩ ከቆዩ በኋላ በመላኩ መሪነት የወጡበት በዓል በዛሬ ዕለት እንዲከበር ሆኗል። እስራኤል ከግብፅ የወጡት በመጋቢት ነው። በዛሬ እንዲከበር ያደረጉት ግን ሊቃውንተ ቤተ ክርስቲያን ናቸው። ምክንያቱም ዛሬ በዓለ ሲመቱ ስለሆነ በበዓለ ሲመቱ የሰራቸው ድንቅ ስራዎች መነገር ስላለባቸው ነው። ስለዚህ ቅዱስ ያሬድም በዚህ ቀን ቅዱስ ሚካኤል የሰራውን ድንቅ ስራ አስመልክቶ ዝማሬ ድጓ ሰርቷል። ሊቃውንተ ቤተ ክርስቲያን ሲያመሰጥሩት ያደሩት ይሄን ነው እና በዛሬው ዕለት ምክንያት ተደርጎ የሚከበረው በዓለ ሲመቱ እንዳለ ሆኖ በዘመነ ብሉይ ለነበሩ ለአባቶቻችን ለአብርሃም የልጅ ልጆች ለያዕቆባውያን እስራኤል እየተባሉ ይታወቁ ለነበሩት ድንቅ ስራ ሰርቶላቸዋል። ከሀገራቸው ከምድረ ፍልስጤም ተነስተው በረሃብ ምክንያት ተሰደው ወደ ግብፅ ሀገር ይኖሩ ነበረ። ከግብፅ ደግሞ በዛሬው ዕለት እንደሚተረከው እንደሚነገረው ምንም የወጡበት መጋቢት ቢሆንም ዛሬን መሰረት አድርገን ስለምንናገር ማለት ነው። ከተሰደዱበት ሀገር ከግብፅ ወደ ምድረ እስራኤል ወይም ወደ ፍልስጤም እንዲመለሱ ምክንያት ሆኗል። ለዚህም ቅዱስ ሚካኤል መልአከ ገጽ ሆኖ እየመራ እንደ ሰው ቅዱስ ሙሴ እንደ መልአክ ደግሞ ቅዱስ ሚካኤል መሪ ሆነው እስራኤልን ከባርነት ቀንበር አውጥተው አሻግረው ወደ ምድረ ርስት አግብተዋቸዋል ማለት ነው። ይህን ምክንያት በማድረግ ነው ዛሬ የምናከብረው። እንግዲህ በዓሉ ታሪኩ ሰፊ ነው። ባጭሩ እንዴት ወረዱ ምክንያት እናነሳና ወደ ወጡበት እንሄዳለን። የወረዱበት ምክንያት በረሃብ ምክንያት ነው። በረሃብ ምክንያት ወደ ምድረ ግብፅ ከመውረዳቸው በፊት የያዕቆብ ልጆች 12ቱ ወደ ምድረ ግብፅ ወርደዋል። ከነዚህ ከ12ቱ ልጆቹ ቀድሞ የወረደው ዮሴፍ ነው። ዮሴፍ በዚህ ሀገር መጋቢ ሊሆን እግዚአብሔር የላከው መልእክተኛ ነው። ዮሴፍ በወንድሞቹ መካከል ለያዕቆብ ልዩ ልጅ ነበር ይላል። ተወዳጅ ልጅ። ያዕቆብ በብዙ ምክንያቶች ዮሴፍን ከወንድሞቹ አብልጦ ይወደው ነበረ። በዚህ ምክንያት ይቀኑበት ስለነበር እሱን ለማጥፋት ብዙ ጊዜ ይጥሩ ነበረ። ከወንድሞቹ መካከል በአባቱ ዘንድ ተወዳጅነት ስላለው ለዮሴፍ መሸጥም ሆነ ለመገደሉ ምክንያት በአባቱ ዘንድ በልዩነት መታየቱ ነበረ። አባቶች፣ እናቶች፣ ከልጆቻችሁ መካከል ምንም እንኳን ፈቃዳችሁን የሚፈጽም የምትወዱት ቢኖር ልዩነት ማሳየት የለባችሁም። በልጆቻችሁ መካከል አንዱን ነጥላችሁ ብታዩ ሙሉ ወንድሞቹን ጠላት ነው የምታፈሩበት። ስለዚህ ልጆችን ስናሳድግ በእኩል ማሳደግ መቻል አለብን። የምናበላልጥ ከሆነ፣ በልዩነት የምናይ አንዱን ነጥለን የምናይ ከሆነ የበለጠ ጠላት እያፈራንበት ነው ማለት ነው። ልብ ብላችሁ ሰዱት። ይሄ በልጆች መካከል ልዩነት መኖር የለበትም። ልጆች እኩል መታየትና እኩል ማደግ አለባቸው።
በዚህ ልዩነት ምክንያት ነበር ወንድሞቹ ይጠሉት የነበር። ይሄ ከኛ የበለጠ በአባቱ ተወዳጅ ነው፣ ስለዚህ እሱን መግደል አለብን ብለው እስከ መግደል ሙከራ አድርገዋል። የመጨረሻው ግን ሽጠውታል። ታሪኩን አሳጥሬ ስለምነግራችሁ ነው። ታሪኩን በስፋት ለመመልከት ከፈለጋችሁ በኦሪት ዘፍጥረት ከምዕራፍ 39 ጀምሮ እስከ መጨረሻው ወደ ግብፅ እንዴት እንደወረዱ አለ። ኦሪት ዘጸአት ደግሞ ከመጀመሪያው ጀምሮ ስትመለከቱ እንዴት እንደወጡ ያስረዳናል ማለት ነው። ቃሉ ራሱ ዘጸአት ማለት የመውጣት፣ እስራኤል እንዴት እንደወጡ የሚናገር መጽሐፍ ማለት ነው። ታዲያ በዚህ ምክንያት ሸጡት። ወደ ግብፅ አገር ዮሴፍ ተሽጦ ሄደ። ተሽጦ በሄደበት አገርም ብዙ ግፍ ደረሰበት። በብእሲተ ጲጥፋራ፣ በጲጥፋራ በመኮንኑ በጲጥፋራ ሚስት ተፈተነ። በዝሙት እንዲወድቅ ፈተነችው። እሱ ግን ታማኝ ስለነበር፣ ያልተሰጠውን አደራ መንካት ስለሌለበት አደራውን ጠብቆ በመጠበቁ ምክንያት በግፍ የበደል በደል ተፈጽሞበት ወደ እስር ቤት እንዲወረወር ሆነ። በሐሰት ምስክርነት ወደ እስር ቤት በወረደበት ሰዓት ዮሴፍ ከዚያ የፈርዖንን እስረኞች አገኛቸውና የፈርዖን እስረኞች ነበሩ። ምግብ አቅራቢ፣ እንጀራ ያቀርብ የነበረው፣ ጠላ፣ ጠጅ፣ ወይን ያቀርብ የነበረው ሁለቱ ታስረው ነበረ። ሁለቱን በእስር ቤት እያሉ ህልማቸውን ተረጎመላቸው ይላል። ታዲያ በእስር ቤትም እያለ ሹም ነበር ይለዋል ዮሴፍን። ኢኀደረ ዮሴፍ ዘእንበለ ሢመት፣ ያለ ሹመት ያደረበት ጊዜ አልነበረም ይላል። የእስረኞች ሹም ሆኖ ነበረ። ታዲያ ሲወጣ ሲገባ አዝነው አይቷቸው እንዴት እንደታሰሩ ከጠየቃቸው በኋላ ያጽናናቸው ነበረ። በኋላ ህልም አዩና ህልማቸውን ተረጎመላቸው። አንዱ እንደሚሰቀል እንደሚገደል፣ አንደኛው ደግሞ መልሶ ወደ ሹመቱ እንደሚመለስ፣ ወደ ስራው እንደሚመለስ ይሄን ተረጎመላቸው። ታዲያ ያን ወደ ሹመቱ የሚመለሰውን አካል በል በምትወጣ ጊዜ በንጉሥ እኔም በግፍ ታስሬያለሁና አዘክረኒ በቅድመ ፈርዖን እግዚእከ፣ በጌታ በፈርዖን ዘንድ አሳስብልኝ፣ በግፍ የታሰረ እስረኛ አለ ብለህ ንገርልኝ ብሎ ያን ሰው እንደ መልእክተኛ አድርጎ ሰደደው። ልብ በሉ፣ ዮሴፍ ወንድሞቹ ስለቀኑበት በምቀኝነት ሸጡት። ከሸጡት በኋላ በብእሲተ ጲጥፋራ፣ በቤተ ጲጥፋራ ይህ ሁሉ መከራ ደረሰበት፣ ወደ እስር ቤትም ተወረወረ። ነገር ግን እስከዚህ ድረስ ንጽሕናውን የወደደ፣ ግፉን የተመለከተ እግዚአብሔር በእስር ቤት ሳይቀር ዘምስለ ዮሴፍ ተሠይጠ፣ ከዮሴፍ ጋር ተሸጠ ይለዋል። አብሮት ነበረ፣ በእስር ቤትም አብሮት ነበረ። ማን? እግዚአብሔር። ነገር ግን በዚህ ሰዓት ዮሴፍ አንድ ነገር ተሳሳተ። በእምነቱን በሰዎች ላይ፣ ተስፋውን በሰዎች ላይ አደረገ። ለፈርዖን አሳስብልኝ አለ። ዮሴፍ ይህን ባይል ይህን ያህል ጊዜም ባልታሰረ ነበር ይላሉ አባቶች ሲተረጉሙ። ምክንያቱም ዮሴፍ ተስፋውን በሰው ላይ ስላደረገ 2 ዓመት በእስር ቤት እንዲቆይ ሆኗል። ዛሬም ተስፋችን ማድረግ ያለብን አንድና አንድ በእግዚአብሔር እንጂ በሰው መሆን የለበትም። ሰውማ ተሰባሪ ነው፣ ተለዋጭ ነው፣ ጊዜ ይቀይረዋል፣ ተቀያያሪ ነው። እምነታችን ማድረግ ያለብን አንድና አንድ በእግዚአብሔር ነው። በሰዎች ስንታመን ከእግዚአብሔር እንለያለን። በእግዚአብሔር ስንታመን ደግሞ ሰዎች ሲርቁን፣ ይቀርቡን የነበሩት ሁሉ በሸሹን ጊዜ እግዚአብሔር በእኛ ጋር ተገኝቶ ለነገሮች ሁሉ መፍትሄ ይሰጣል። ስለዚህ ምዕመናን፣ ተስፋችን ማድረግ ያለብን አንድና አንድ በእግዚአብሔር ነው። የሰው ተስፋ፣ የሰው አመኔታ የትም አያደርስም። የፍጡር በፍጡር መታመን የትም አያደርስም። ስለዚህ ዮሴፍ ለጊዜው ተስፋውን በሰው በማድረጉ በእስር ቤት እንዲዘገይ ሆነ። ነገር ግን አሁንም እግዚአብሔር አልተወውም። ፈርዖን ሕልም አየ ይላል። ሕልሙን የሚተረጉምለት አጥቶ ሲጨነቅ ያ ሰው አስታወሰ። በ2 ዓመቱ እንዲህ ያለ ሰው ነበረ፣ ህልም ተርጓሚ በእስር ቤት የተገናኘን አለ። ተፈቶ ይምጣ ተባለ። ተፈቶ መጣ። አንተ ህልም መተርጎም ትችላለህ አለው። አዎ እችላለሁ፣ ህልምንማ እግዚአብሔር የገለጠለት ነው ብሎ በሃይማኖቱ እግዚአብሔር ገላጭ እንደሆነ ጠቆመ፣ አስረዳ። ከዚያ በኋላ ህልሙን ተናገረ። የሰባቱን ዓመት ረሃብ፣ የሰባቱን ዓመት ጥጋብ በተገለጸለትና በታየው ልክ ነገረው። ዮሴፍም ተረጎመለት። መጀመሪያ 7 ዓመት ጥጋብ ይሆናል፣ ቀጥሎ ደግሞ 7 ዓመት ረሃብ ይሆናል ብሎ ተረጎመለት። በደረቁና በሰለቱ እሸቶች፣ በጎፈዩ ከብቶች፣ በወፈሩ ከብቶች፣ በለመለሙ እሸቶች ምሳሌ አድርጎ ነበረ ህልሙን ያየው። ያን ተረጎመለት። ያን ጊዜ ፈርዖን ደነገጠና ታዲያ ለዚህ መፍትሄው ምን ይሻላል ብሎ ከህልም ተርጓሚነት ወደ አማካሪነት፣ ምክንያቱም የእግዚአብሔር ጸጋና ጥበብ በውስጡ እንዳለ ስለተረዳ ምን ይሻላል አለው። አይ የሚሻለውማ በጥጋብ ዘመን ሰው እህል ቢሉት የተረፈው የበረከተ ስለሆነ ይሰጣል፣ አይቸገርም። እህሉ እየተገዛ እየተከካ እየተከካ ይቀመጥ፣ እንዳይነቅዝ በሚገባ ሁኔታ ይቀመጥ አለው። ስለዚህ አንተ በአመለካከትህም በአስተሳሰብህም በብዙ ነገር የተሻልክ ስለሆንክ አንተን በዚህ ላይ ሹሜሃለሁ ብሎ ወዲያው ዮሴፍ ከእስር ቤት እንደወጣ ደግሞ ተሾመ። ስልጣኑ ቀጠለ። ሰዎች ቢመቀኙን፣ ሰዎች አትሆኑም፣ ለእኛ አትሆኑንም ቢሉ እግዚአብሔር ከወሰነ ሰዎች ሊያስቀሩ አይችሉም። ይሄ እግዚአብሔር ውሳኔ ነው። ወንድሞቹ ይሾምብናል ብለው ነበር የሸጡት፣ ግን መሾሙ አልቀረም። በእነሱ ላይም ስልጣን መያዙ አልቀረም። ከዚያ በኋላ በጥጋቡ ዘመን እህሉን ሰበሰበ። ረሃቡ ዘመን መጣ። የ7 ዓመት ረሃብ። ረሃብ ኮነ በበብሔሩ ወፈድፋደሰ በከነዓን፣ ረሃብ በየሀገሩ ሆነ፣ ይልቁንም በከነዓን ጠና ይላል። የዛን ጊዜ ከነዓናውያን በፍልስጤም የነበሩ ሰዎች፣ በምድረ እስራኤል የነበሩ ሰዎች ሁሉ እየተሰደዱ ወደ ግብፅ አገር ወረዱ። ያዕቆብም ባጭሩ ከነልጆቹ ከልጆቹ ጋር ወደ ምድረ ግብፅ ወረደ። በምን ምክንያት? በረሃብ ምክንያት። ልጁ ዮሴፍ በዚያ መጋቢ እንደሆነ ሰምቷልና። ስለዚህ ወደ ምድረ ግብፅ ወረደ። ከዚያ እሱ መጋቢ፣ አስተዳዳሪ፣ መሪ ስለነበረ በዚያ በአበይ ወንዝ አካባቢ በለመለመው ቦታ ዘመዶቹን እንዲያሰፍር ከፈርዖን አስፈቅዶ ከንጉሡ ለዘመዶቹ ጥሩ ምቹ ቦታ ሰጣቸው። በዚያ ከብት እያረቡ እንዲኖሩ፣ በዚያ ተመችቷቸው እንዲኖሩ አመቻቸላቸው። የረሃቡ ዘመን እስኪያልፍ ድረስ ነበር ስደታቸው። ነገር ግን አገሩ ተመቻቸው፣ ሞቃቸው፣ አገሩን ለመዱት፣ ከአየር ንብረቱ ጋር ተላመዱ። ከዚያ በኋላ የረሃቡ ዘመን አልቆም መውጣት አልፈለጉም። በዚያው ተቀመጡ። ቀጠለ። 215 ዘመን ተቀመጡ በግብፅ ሀገር 215 ዘመን። በዚያ ዮሴፍም አለፈ፣ እድሜውን ጨርሶ፣ ፈርዖንም ጊዜውን ጨርሶ አለፈ። ከዚያ በኋላ ፈርዖን ፈርዖን ይባላሉ። ቅጽል ስም አለ። ይሄ ቅጽል ስማቸው ነው፣ የመንግስት ስማቸው ነው ፈርዖን የሚለው። ይሄ በወቅቱ የነበረው ፈርዖን አለ፣ ከዚያ ፈርዖን አለ፣ እንዲህ እየቀጠለ ነው ፈርዖን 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 እያለ። በዚህ በመከራቸው ጊዜ የነበረው ፈርዖን ፈርዖን ጣኔዎስ ይባላል። ልክ በእኛ በሀገራችን አጼ ገሌ አጼ ገሌ እንደሚባለው ነው። ፈርዖን እንደ አጼ ማለት ነው። ቅጽል ስም ነው። ስለዚህ ያ የሚታወቀው ትናንት የእስራኤልን ውለታ የነ ዮሴፍን ውለታ የሚያውቀው ፈርዖን አለፈና ተንሥአ ዘኢየአምሮ ለዮሴፍ፣ የዮሴፍን ውለታ የማያውቅ ሌላ ፈርዖን ተነሳ ይላል። ያን ጊዜ በተነሳ ጊዜ እነዚህ ስደተኞች አገራቸውን ለቀው መጥተው ሀገራችንን ወርሰው ይኸው ከኛ በላይ በዝተዋል፣ ለምለሙን ቦታም ይዘዋል። ስለዚህ እነዚህን ሰዎች ተበቅለን ማጥፋት አለብን በሚል የበቀል ጥላቻ ይዘው ተነሱ። ፈርዖናውያን ወደ ኋላ የተነሱት የፊተኞቹ ሳይሆኑ ወደ ኋላ የተነሱት በጥላቻ ተነሱ።
ከዚህ በኋላ ምን መደረግ አለበት ተባለ። ወንድ ወንዱ ሲወለድ ይገደል ተባለ። እንዳይራቡ፣ እንዳይበዙ፣ ጦር እንዳያነሱ፣ ግፍ ሲፈጸም፣ ምክንያቱም ወንዶች ካሉ ይገጥማሉ፣ እንዳይገጥሙ ወንድ ወንድ ሲወለድ የሚገድሉ አዋላጆች ተሹመው በእስራኤል ዘንድ የጸነሰች ካለች ይከታተሏታል በዓይነ ቁራኛ። ስትወልድም ወንድ ወልዳ እንደሆነ ይገላሉ፣ ሴት ከሆነች አይገሉም። ሴቶች ደግሞ እንዲደክሙ ጭቃው እየተቦካ ጡብ እየረገጡ፣ ይሄ ፒራሚድ የሚባለው ግብፅ ላይ የተሰራው ፒራሚድ ያ ጊዜ የተሰራ ነው። እስራኤላውያን በድካም የሰሩት ነው። በመከራ የሰሩት ፒራሚድ ነው። ጭቃው እየተቦካ ጡብ እየተደረገ እንደ ብሎኬት እየተዘጋጀ እየተወሰደ እየተገጠመ ያን ጭቃ በማቡካት ውሃ በማመላለስ ጡብ በመርገጥ እንዲደክሙ ተደረገ። ታዲያ በዚህ የመከራ ሰዓት